My perspective, I feel like the path over the past 6 years can be, in a way, defined as a sleeping giant waking up. And as we all know, probably a sleeping giant does not wake up like a ballerina.
ካናዳዊቷ ቢለኔ ስዩም እያወሩ ያሉት የቀጠሯቸው አለቃቸው አብይ አህመድ ባለፉት ዓመታት አመጡት ያሉትን ኢኮኖሚያዊ ስኬት ነው። ወይዘሪት ቢለኔ እሳቸውንና አለቃቸውን በምቾት ሚሊዮን ኢትዮጵያውያንን በብሶትና በድህነት እንዲኖሩ ያደረገውን እውነታ ክደው ከአንድ ግዙፍ ሰው የእንቅልፍ መንቃት ጋር ያነጻጽሩትና sleeping giant waking up ነው ይላሉ። Sleeping giant እንደ ባሌሪና ከእንቅልፍ በቶሎ አይነቃም በማለት ከፊልም በቀነጫጨቡት መከራከሪያም ይናገራሉ። ከፒርል ሃርበር ድብደባ ማግስት ፕሬዚዳንት ሩዝቬልት ጃፓኖች በዚህ ድርጊታቸው የተኛውን ግዙፍ ሰው እንደቀሰቀሱ ይወቁት፣ sleeping giant waking up ብለው ከተናገሩ በኋላ ብዙ ፊልሞች በዚህ አባባል ተሰርተዋል። ወይዘሪት ቢለኔ ስዩም የኢትዮጵያን ኢኮኖሚ ከፊልም ጋር እያነጻጸሩ፣ ከ sleeping giant ጋርና ከባሌሪና ጋር እያወዳደሩ ተኝታ የኖረችውን አገር አነቃናት፣ ስትነቃ ደግሞ በአንድ ጊዜ ብድግ አላለችም አይነት ነገር ትንታኔ ለመስጠትና ከሌላኛው የአገዛዙ ሹም ኢዮብ ተካልኝ ጋር ይህንኑ ለማወዳደስ ሲጥሩ ይስተዋላሉ። ይህ በምስሉ ላይ የሚታየውና እዚያው አዲስ አበባ ከቢለኔ ስዩም ቢሮ 10 ኪሎ ሜትር በማይርቅ ቦታ ላይ የሚገኘው የኢትዮጵያ ኢኮኖሚስቶች ማህበር ባሳለፍነው ነሐሴ ያሳተመው ጥናታዊ ሪፖርት ደግሞ ከሳቸው ፍጹም የተቃረነውን ነገር ያስነብባል። Poverty and Pro-Poor Growth in Ethiopia በሚል ርዕስ የተጻፈውና በደግዬ ጎሹ፣ በአቡሌ መሐሪና በለሜሳ ታሪኩ የተጠናው ሪፖርት እስከ 2015 ዓ.ም ድረስ ያለውን የኢኮኖሚ ቁልቁለትና የድህነት መጠን የሚያስነብብ ነው። በአውሮፓውያኑ ቆጠራ እስከ 2022 ባሉት 7 ዓመታት በሁሉም ክልሎች የድሃ ህዝብ ቁጥር ጨምሯል ይልና በገጠር የነበረው ድህነት ከ23.5 ወደ 33% አድጓል ይላል። የከተማ ድሃ በፊት ከነበረበት 14.8 ወደ 17.5% ማሻቀቡንም ይገልጻል። በሌላ ቋንቋ በገጠር ከ100 ሰው 33ቱ ያጣ የነጣ ድሃ ሆኗል። በከተማ ከሚኖሩት 100 ሰዎች 17ቱ ብጥስ ያሉ ድሃዎች ናቸው ማለት ነው። ኦክስፎርድ ዩኒቨርሲቲ Multidimensional Poverty Index ባለው ሪፖርቱ እየተገባደደ ባለው የፈረንጆቹ ዓመት 79.7% የሚሆነው የኢትዮጵያ ሕዝብ በሁሉም መልክ ድሃ ሆኗል ይልና በከተማ 39.2% ነዋሪ ድሃ ነው ይላል። ይህ በምስሉ ላይ የሚታየው የተባበሩት መንግስታት የልማት መርሃ ግብር ሪፖርት ደግሞ 86 ሚሊዮን ሕዝብ ሁሉ አቀፍ ድሃ ሆኗል ይላል። ይህም የሚታከምበት አቅም፣ ለመማር የሚያስችለው ሁኔታ፣ ንጹህ ውሃ የማግኘትና ጥራት ያለው ስራ የማግኘት እድል የለውም። የማህበራዊ ደህንነቱን የሚያስጠብቅበት መንገድ የለም። ከፍተኛ የምግብ እጥረት ያለበት ነው። ቤት መከራየትም የሚያስችል አቅም የለውም። የፖለቲካ ነጻነትም የለውም ይላል። ከ126 ሚሊዮን ህዝብ ውስጥ ሁሉ አቀፍ ድሃ የሆነው 86 ሚሊዮኑ ሲሆን ይህም ከዓለም አንደኛ የሚያደርጋት የኢትዮጵያ ሪፖርት ሆኖ ቀርቧል። ይህ ከኒውዮርክና ብራስልስ የተገዙ ቀሚሶችን ለብሰው ለሚያወሩት ለነ ቢለኔ sleeping giant waking up ተብሎ የሚጠራ ነው። እንዲህ ያለው ማህበራዊ ቀውስ ከጣሊያንና እንግሊዝ የተሸመቱ ቶክሲዶዎችን ለብሰው መግለጫ ለሚሰጡት ለነ አህመድ ሺዴና የነገ ቀጣሪዎቻቸውን እነ አይኤምኤፍን እያሰቡ ለሁለት አለቃ ለሚሰሩት ለነ ኢዮብ ተካልኝ፣ አድገናል ለሚሉትም ሆነ ገበያውን ለፈረንጅና ለውጭ ነጋዴ ክፍት አደረግነው እያሉ የቅኝ ግዛት ኢኮኖሚን ለሚሰብኩት ለነ ማሞ ምህረቱም እንዲሁም የኢትዮጵያን ኮርፖሬሽኖች ለውጭ ባለሀብቶች ለመሸጥ ለሚያመቻቹት ለነ ብሩክ ታዬ የማይታይ ነው። በዚህ ዝግጅት ወደ እናንተ የምናደርሰው ጥንቅር ከአንድ ኢኮኖሚስት ጋር ያደረግነውን ውይይት መነሻ ያደረገ ነው። ውይይቱን ለእናንተ በሚመች ሁኔታ አጠናቅረን ስናዘጋጀው ስማቸውንም ሆነ ድምፃቸውን ብንጠቀም ለደህንነታቸው ያሰጋልና አልፈነዋል። አስገራሚ እውነታዎችን የያዘው የባለሙያው ትንተና በአዲስ አበባ መብራት አብሩ ተብለው እስከ ምሽቱ 3 ሰዓት ተኩል ድረስ እንዲቆዩ ስለተገደዱት ሰዎች፣ የዘመኑ ነቢያት ስለሚሏቸው ግለሰቦች፣ ልጆቻቸውን ስለሚሸሹ እናቶች ወዘተ አስደናቂ ነጥቦችን ያነሳሉ። በዝርዝር እንመልከተው። የኢትዮጵያ የኢኮኖሚክስ ባለሙያዎች ማህበርና የተባበሩት መንግስታት የልማት ድርጅት እንዲሁም የኦክስፎርድ ዩኒቨርሲቲ ያወጧቸው የድህነት ማመልከቻ ሪፖርቶች የሚሰራ ድሃ ወይም working poor የሚባለውን ጉዳይ እንደማያካትት በማብራራት የሚጀምሩት ባለሙያው እንዲህ ይላሉ። የሚሰራ ድሃ ወይም working poor የሚባለው የህብረተሰብ ክፍል እየሰራ ግን የዕለትም የወር ፍጆታውን መሸፈን የማይችለውን፣ ስራ ያለውን ግን የሚታረዘውን፣ የሚሰራውን ግን በቂ ምግብ የማያገኘውን የህብረተሰብ ክፍል የሚመለከት ነው። ጥናቶቹ እነዚህን አያካትቱም። ምክንያቱም ከድህነት ወለል በታች ካለው የህብረተሰብ ክፍል ሻል ያለ ገቢ ያለው ነው። የመንግስት ሰራተኛው የሚሰራ ድሃ ሆኗል።
ባንክና ሕክምና ላይ የሚሰሩም በተመሳሳይ። የምሳ ሰዓታቸውን በእምነት ተቋማት ውስጥ የሚያሳልፉ የመንግስት ሰራተኞች መኖራቸውን የሚገልጽ ውይይት በፓርላማ በተደረገ ሰሞን በአንድ የመንግስት መስሪያ ቤት ውስጥ በኃላፊነት ከሚሰራ ወዳጄ ጋር ተገናኝተን በፓርላማ ስለተባለው ነገር እያወራን አንድ ገጠመኙን ነገረኝ። የኔ ቢሮ በህንፃችን የመጨረሻው ወለል አካባቢ ነው አለ ይህ ጓደኛዬ። ከህንፃው አናት ወደ ታች ስመለከት ሁሌም ምሳ ሰዓት ላይ አንድ ሰራተኛችን በአንደኛው የህንፃው ጥግ ላይ walk ሲያደርግ አየዋለሁ። ይህ እንቅስቃሴው ለጤናው ሲል ያደረገው ነገር መስሎኝ እቀናበት ነበር። አንድ ቀን በምሳ ሰዓት አንድ ስብሰባ ስለነበረኝ ለመውጣት እሱ walk የሚያደርግበትን ቦታ አልፌ መሄድ ነበረብኝና ከፎቅ ላይ ወርጄ ስጓዝ እንደ ሁልጊዜው walk ሲያደርግ አገኘሁት። ለጤናው ብሎ የሚያደርገው ነገር እንደሆነ በመገመት አድናቆቴን ስገልጽለት ለጤናዬ ብዬ አይደለም ይህንን የማደርገው፣ ደሞዜ 5500 ብር ነው። ከአዲስ አበባ ጫፍ ላይ በ3000 ብር ቤት ተከራይቼ እኖራለሁ። የሚተርፈኝ 2000 ብር ነው። ወሩን ሙሉ ምሳ የሚያበላ ምን ገቢ ያለኝና ምሳ በላለሁ በማለት መለሰልኝ ሲል ገጠመኙን ነገረኝ። ይህ ወዳጄ የነገረኝ የአገሪቱ መንግስት ሰራተኛ የዕለት ከዕለት ታሪክ ነው። እየሰራ የደኸየ working poor ለራሱ ልብስ አይቀይርም፣ ለልጆቹ ፍላጎታቸውን አያሟላም። ይህ ግን የመንግስት ሰራተኛውን የሚመለከት ብቻ አይደለም። በግሉ ዘርፍም ተሰማርተው የሚገኙ ባለሙያዎች፣ ባለዲግሪዎችና ምሩቃን በዚሁ working poor ውስጥ የሚገለጹ ናቸው። ለምሰራበት መስሪያ ቤት አንድ ጥናት ስናካሄድ ያገኘሁትን ታሪክ እዚህ ጋር ምሳሌ ማድረግ ይኖርብኛል። ባልና ሚስት በተለያዩ ባንኮች ውስጥ የሚሰሩ ጀማሪ ተቀጣሪዎች ናቸው። የልጆቻቸውንና የራሳቸውን ወጪ ደሞዛቸው ሊሸፍነው ስላልቻለ ከሚሰሩባቸው ባንኮች ተበድረው መኪና ገዙና የራይድ ትራንስፖርት አገልግሎት ከስራ መልስ ማታ ማታ በፈረቃ መስራት ጀመሩ። ታሪኩን የነገረችኝ ሚስት የኔ ፈረቃ ሆኖ ራይድ በምሰራበት ምሽት ልጆቼ ሳይተኙ ቤት አልገባም አለች። ምክንያቱም ስገባ ይዤላቸው እንድገባ የሚጠብቁትን ነገር እኔ ማሟላት አልችልም ስትል ቀጠለች። እናት የልጆቿን ዓይን ማየት የማትፈልግበት ኢኮኖሚያዊ ሁኔታ በርካታ ሰራተኛ ድሃዎችን working poors ፈጥሯል። ሁለት ሰው ሶስት ስራ ሰርቶ መሰረታዊ ነገርን ማሟላት አለመቻልን የሚመስል አሰቃቂ ነገር የለም። አንድ ከጠዋት 2 ሰዓት ተኩል ጀምሮ እስከ ማታ 11 ሰዓት ድረስ የሚውልበት ስራ ያለው ሰው ገቢው ለድህነት የሚዳርገው ከረሃብ ያላላቀቀው ነው እያለ የሚቀጥለው የባለሙያው ትንተና ከመፍትሄዎችና ተጨማሪ ማሳያዎች ጋር መሞገቻዎቹን ያቀርባል።
የውጭ ቀጥተኛ ኢንቨስትመንት ባለፉት 3 ወራት 6.4% አድጓል። በጣም ከፍተኛ demand መጥቷል። ከሪፎርም በኋላ ብዙ ሀገራት አሁንም በሚቀጥሉት ቀናት እንደምትሰሙት delegation ኖች እየመጡ ነው። Invest እናርግ፣ እንስራ የሚል ጥያቄዎች አሉ።
በጥቂት ዓመታት ውስጥ 86 ሚሊዮን ድሃ እየፈጠሩ አድገናል፣ ተመንድገናል፣ ኢትዮጵያውያን አልመሰክራሉ እንጂ በታሪክ ታይቶ የማይታወቅ ግስጋሴ ላይ ነን እያሉ የሚናገሩትን የብልጽግናውን ባለስልጣናት ኢኮኖሚያዊ ትንታኔ መነሻ አድርገው አስተያየት የሚሰጡት ከኢትዮ ፎረም ጋር ቆይታ ያደረጉት ባለሙያ እንዲህ ይቀጥላሉ። የዘመኑ ነቢያትና የብልጽግናው መንግስት የኢኮኖሚ ተንታኞች አንድ ናቸው። ሁለቱም የሚጨበጥ ነገር አያወሩም። ታይቶናል፣ ተገልጦልናል የሚሉት ነገር ሁሉ ሐሰት ነው። እነዚህ ሐሰተኛ ነቢያት ወደ ስልጣን ሲመጡ የኢኮኖሚ ፖሊሲያችን pragmatism ነው ብለው መናገራቸውን እናስታውሳለን። Pragmatism ለነሱ የአገሪቱን ትላልቅ ኮርፖሬሽኖችና የአገሪቱን የገበያ ሉዓላዊነት ለውጭ ነጋዴ መሸጥ ነው። የኢትዮጵያ መንግስታትና ህዝቦች በዘመናት ውስጥ እየተቸገሩም ቢሆን አንሸጥም ብለው ያቆዩቸውን ኩባንያዎች ለፈረንጅ በሐራጅ ማቅረብ ለእነዚህ ሐሰተኛ ነቢያት pragmatism ነው። ከጥቂት ወራት በፊት ጠቅላይ ሚኒስትሩ ለምን በድንገት የብርን የመግዛት አቅም አራከሳችሁት? የአሜሪካ ዶላር ጉልበት ያለው እንዲሆን ለምንስ አደረጋችሁ? ስለምን ከአይኤምኤፍ ብድር ለማግኘት ተብሎ እንዲህ ያለ ድህነትና ኪሳራ ሉዓላዊነትን መሸጥና ውርደት ፈለጋችሁ? የሚል አስተያየት ከዚያም ከዚህም ሲሰማ የሰጡትን መልስ ብዙዎች አይዘነጉትም። እንደውም የዘገየ ነው አሉ አብይ። ይህ ነገር ከበርካታ ዓመታት በፊት መከናወን ነበረበት ሲሉም ተደመጡ። ይህ ማለት የኢትዮጵያ ሀብትና ኢኮኖሚ ለውጭ ባለ ሀብትና ነጋዴዎች ክፍት መሆን የነበረበት ከ30 ዓመታት በፊት ነበር እያሉ ነው። እናም አገሪቱ ከ30 ዓመታት በፊት ቴሌኮሟን፣ አየር መንገዷን ሳትሸጥ በመቆየቷ ይቆጫሉ። ለምን እስከ ዛሬ ለአይኤምኤፍ የቅኝ ግዛት ፖሊሲ ኢትዮጵያ አልተገዛችም ማለት ኢትዮጵያውያን ባለቤትና ባለአክሲዮን የሆኑባቸው ባንኮች ለምን ኖሩ? አየር መንገድና ኢትዮ ቴሌኮም ለምን ሳይሸጡ ቀሩ? እኔ ስልጣን እስኪይዝ ድረስስ እነዚህ ምን ያደርጋሉ የሚል ነው። ከ30 ዓመታት በፊት አሁን እሳቸው እንዳደረጉት የአይኤምኤፍ የቅኝ ግዛት ፖሊሲ ተተግብሮ ቢሆን ኖሮ እነዚህ ኢትዮጵያውያን ባለንብረትና ባለቤት የሆኑባቸው ባንኮች በሙሉ የፈረንጅ ወይም የጥቂት ሀብታም አፍሪካውያን ንብረት የሆኑ ነበር ማለት ነው። መርካቶንም ሆነ ሌላውን የአገሪቱን ገበያ የሚቆጣጠረው የውጭ አገር ሰው ሆኖ ኢትዮጵያውያን የበይል ተመልካች ሆኑ ነበር።
ሰዎቹ አሁን የተገበሩት ፖሊሲ በቅርቡ ባንኮችን አደህይቶ ሰራተኞቻቸውን በትኖ የፋይናንስ ቀውስን የሚፈጥር ሆኖ የሚጠናቀቅ ነው። እነዚህ የዘመኑ ነቢያት ስለ ኑሮ ውድነት ሲያወሩም ተመሳሳይ ነገር ነው የሚናገሩት እያለ የሚቀጥለው የኢኮኖሚስቱ ትንታኔ ባለስልጣናቱ ለዋጋ ንረት የሚያቀርቡትን መፍትሄ የሚያስገርም መሆኑንም አብራርቶ ይቀጥላል።
ይህን በውሃ ብቻ ቀቅለን በልተን ማደር እንችላለን። ትንሽዬ ጨው ጠብ አድርገንበት ሌሎች ሌሎች ደግሞ ነገሮች ጨምረንበት ባቄላ ምናምን ቆንጆ starter ሊሆን ይችላል። አንዳንዶች እንደ main course ይበሉታል። በቀላሉ ለምግብ መዋል የሚችል ነገር ነው። እኛ በምግብ ራሳችን አልቻልንም እንላለን፣ ግን ደግሞ ዘይቱን፣ በጣም በርካታ ሽንኩርት እና ቅቤ ጨማምረን የምንመገበው የመመገብ ስርዓታችን በጤናችን ብቻ ሳይሆን ዋጋውን ከፍ አድርጎታል።
እንዲህ ያለውን የችግርና የመፍትሄ ሀሳብ የያዙ መሪዎችን የዘመኑ ነቢያት ያሏቸው ኢኮኖሚስቱ ትንታኔያቸውን ቀጥለዋል። በኢትዮጵያ ውስጥ የኑሮ ውድነት አዲስ ነገር አይደለም። የዘመኑ ነቢያት ስልጣን ከመያዛቸው በፊት የነበረም ጉዳይ ነው። ሆኖም ቀደም ሲል የነበረው የዋጋ ንረት ምክንያቱ aggregate demand ወይም አጠቃላይ ፍላጎትን ለመጨመር በሚል በመንግስት ከፍተኛ የልማት ኢንቨስትመንት ምክንያት የተፈጠረ ነበር። ከ2010 ዓ.ም በፊት የነበረው የዋጋ ንረት ባጭሩ ፍላጎት ስለጨመረ የተፈጠረ የኑሮ ውድነት ነበር። አሁን ያለው የኑሮ ውድነት የአገሪቱን ሀብት ለመብላት የተፈጠረው ምክንያት በመብዛቱ ማለትም ጦርነት፣ የቤተ መንግስት ግንባታ፣ የከተማ ማፍረስና የሆቴል ግንባታ እንዲሁም የመንግስት ቢሮዎችን ለማስዋብ በሚል አስቀድሞ የተፈጠረውን ኢኮኖሚ ቀርጥፎ በመብላት ላይና ምርትን እንዲሁም አዳዲስ ነገሮችን ባለማምረት፣ ሰራተኛን ባለመቅጠርና መሰረተ ልማት ባለመዘርጋት ምክንያት የተባባሰ ነው። ለአብነት የጥቃቅንና አነስተኛ ተቋማትን እንመልከት። እነዚህ ተቋማት በርካታ ወጣቶችን ስራ ያስፈጠሩ፣ ለፋብሪካዎችና ለሌሎችም ኢንዱስትሪዎች በግብዓትነት የሚያገለግሉ ምርቶችን ያቀረቡ፣ የኮንዶሚኒየም ግንባታና መሰል ስራዎች ላይ ይሳተፉ የነበሩ ሰራተኞችን የያዙ፣ በኢኮኖሚ ውስጥ ጉልህ ሚና የተወጡ ትልልቅ ኃይሎችን የያዙ ነበሩ። የዘመኑ ነቢያት ግን እነዚህን ከኢኮኖሚ ውስጥ አሸሽተዋቸዋል። በዚህም ስራ የነበራቸው ስራ አጥ እንዲሆኑ፣ ከባንክ ተበድረው ሲሰሩ የነበሩት ደግሞ እንዲከስሩ ሆነዋል። በከተሞች አካባቢ ያሉ ኢንዱስትሪ ፓርኮች ውስጥ የሚሰሩ ሰራተኞችም በዚሁ በ working poor ውስጥ የሚካተቱ ናቸው። አብዛኞቹ የኢንዱስትሪ ፓርኮች የውጭ ኢንቨስተሮችን ማዕከል አድርገው የተሰሩ ነበሩ። በመቶ ሺዎች የሚቆጠሩ ሰራተኞችም ተቀጥረውባቸው ነበር። እነዚህ ባለሀብቶች ወደ ኢትዮጵያ የመጡት አሜሪካ ከኮታና ታሪፍ በነፃ መንገድ ምርቶቻችሁን መሸጥ ትችላላችሁ በሚል ያቀረበችውን የአጎዋ ገበያን እድል ምክንያት አድርገው ነበር። ሆኖም መንግስት ጦርነትን ዋና ስራው አድርጎ የራሱን ሕዝብ ሲገድል አሜሪካ ይህንን እድል ከለከለች። እነዚያ የአሜሪካን ነፃ ገበያ አምነው የመጡ ባለሀብቶች ሰራተኞቻቸውን በትነው ፋብሪካዎቻቸውንም ዘግተው ወጡ። አንዳንዶቹም ኤክስፖርት ምርት ለማምረት መጥተው የመከላከያ ሰራዊቱን ልብስ የሚያመርቱ ሆነው አረፉት። እነዚህ የቀሩት ፋብሪካዎችም ለሰራተኞቻቸው ደሞዝ አልጨመሩም። ሰራተኛቸው አሁንም ሰራተኛ ድሃ ወይም working poor ነው። ኢትዮጵያም በየዓመቱ 300 ሚሊዮን ዶላር በአጎዋ ማዕቀብ ምክንያት አጣች በማለት ይቀጥላሉ።
ምርቱ እንዳለ በጠቅላላ local market አይደለም የሚቀርበው፣ ኤክስፖርት ነው የሚደረገው። ስለዚህ ኤክስፖርት የሚደረግ ይሄን ነገር እንደዚህ ነገር ከተፈጠረ ደግሞ ሙሉ ፋብሪካ ስራ ሊያቆም ይችላል። ብዙ የስራ እጦት ሊፈጠር ይችላል።
የኢንዱስትሪ ፓርክ ቢዘጋ የስራ እድላችንን ብናጣ በጣም ብዙ እንጎዳለን። ለእኛ ብቻ ሳይሆን ለመንግስትም ሸክም ነው። ምክንያቱም ይህ ሁሉ ህዝብ ስራ ካጣ ለመንግስት ጭምር ሸክም ነው የምንሆነው።
መንግስት ጦርነትንና ከቦ ማስራብን እንዲያቆም በሚጠየቅበት ሰሞን ከዚህ ጭካኔው ለማቆም ባለመፍቀዱ ኢትዮጵያ የአጎዋ ነጻ ዕድልን ተከለከለች። በዚህም በመቶ ሺህ የሚቆጠሩ ሰራተኞች ተበትነው አንዳንዶቹ ፓርኮች የወታደር ካምፕ ሆነዋል። ስለ አዲስ አበባ የኢኮኖሚ ሕይወት የሚያትተው የባለሙያው አስተያየት እንዲህ ይላል። በከተማ ያለውን የኑሮ ውድነት እንዲባባስ ምክንያት ከሆኑ ነገሮች አንዱ በክልሎች የሚካሄደው ጦርነት ነው። በጦርነቱ ምክንያት ኢኮኖሚያዊ አቅማቸው ሻል ያለ ሰዎች ሸሽተው አዲስ አበባ ገብተዋል። እነዚህ አገሪቱ ሰላም በነበረች ጊዜ የሰሩትንና የቆጠቡትን ገንዘብ ይዘው ከነቤተሰባቸው ወደ አዲስ አበባ የገቡት ዜጎች የኑሮ ውድነቱን አባብሰውታል። ተጨማሪ ምርት በሌለበት ሁኔታ አዳዲስ ሸማቾች ከተማውን ተቀላቀሉ። በጦርነቱ ምክንያት ደግሞ ምርቶች ወደ አዲስ አበባ አይጓጓዙም ወይም ከመጀመሪያም አልተመረቱም። በዚያው ልክ የገቢ ምንጫቸው የሆነው ስራ የሚገኘው በክልል ከተማ የነበረ ሰዎች ተፈናቅለው ወደ አዲስ አበባ ገብተው ለልመና ተዳርገዋል። በወንጀል ስራ ላይም የተሰማሩ አሉ። የዘመኑ ነቢያት አዲስ አበባ ላይ የጨመሯቸውን የብስክሌትና የእግረኛ መንገዶች የኮሪደር ልማት ይሉታል። ልማት ማለት ለሕዝብ ዘላቂ ጥቅም የሚሰጡ እንደ ትምህርት፣ ጤና፣ የስራ ዕድል ፈጠራና የገቢ ማሳደጊያ ተግባራት፣ የመሰረተ ልማት ዝርጋታና መሰል እንቅስቃሴዎችን እንጂ ከተሜን አፈናቅሎ ከስራውና ከመኖሪያው ነቅሎ የእግረኛ መንገድ መስራት አይደለም። የዘመኑ ነቢያት አዲስ አበባን የዝርፊያ ተቋም አድርገው ስለሚመለከቱና የአዲስ አበባን ሕዝብም ምንም አያመጣም ብለው ስላሰቡ የሚፈልጉትን ነገር እያደረጉበት ነው።
አዲስ አበባ ለነዋሪው ሕይወትን ያከበዱ ድንጋጌዎች የሚወጡበት፣ የነዋሪውን ሁኔታ ያልተረዱ መሪዎች የሚገዙበት፣ እነሱ የፈጠሩትን የኑሮ ውድነት ተገዳድሮ ለመኖር ከሚታገለው ከዚሁ ሕዝብ ገንዘብ በግድ ስለመሰብሰብ የሚያስቡ፣ የአዲስ አበባ ሕዝብ ምንም አያመጣም በሚል የሚሄዱ፣ ነዳጅ ስለተወደደ በአህያና በፈረስ እናጓጉዛችኋለን የሚሉ ባለስልጣናት የሚኖሩበት ነው። የዚህ መንግስት የከተማ ፖሊሲ ምንድን ነው ከተባለ የአዲስ አበባን ኢኮኖሚ የተረዳና ይሄ ነው የሚባል ፖሊሲ ተግብሯል ብዬ የምናገረው የለኝም። የተዘረዘረና የተጠና እንዲሁም የተተነተነ የከተማዋን ሁኔታ የሚያሳይ ፖሊሲ ያለው ሆኖም ታይቶ አይታወቅም። መንገድ እየተዘጋጋ ነው፣ የትራፊክ አስተዳደር ፖሊሲያችሁ ልክ አይደለም ሲባሉ እንኳን መፍትሄ ብለው የሚያመጡት የግል መኪና እንዳይነዳ እናደርጋለን የሚለውን ነው። ከእነሱ የሌብነት ፖሊሲ ጋር ታግሎ እነሱ ባስወደዱት ኢኮኖሚ ውስጥ ለፍቶ ቆጥቦና ከዕለት ወጪው አስቀርቶ የገዛውን መኪና እንዳይነዳ የሚያደርግ ፖሊሲ ይዘው ብቅ ይላሉ። ሰው ባይኖርበትም ከተማው ላይ ያለ ህንፃ ሁሉ መብራት ሲያበራ አይደርም አሉ። ራሳቸው ቢሮ የማይገኙና ሰው ሲያጉላሉ የሚውሉ ሰዎች በህዝብ ንብረትና በዜጎች ሱቆችና ህንፃዎች ላይ ይወስናሉ። መብራት ሲበራ ይደር ይላሉ። እስኪ አስበው፣ እስከ 3 ሰዓት ከ30 ድረስ መብራት ይብራ አሉ። በከተማዋ ውስጥ የጸጥታ ችግር ተባብሷል። አንድ ሰው በጊዜ መውጣት እየተገባው እስከ 3 ሰዓት ተኩል ድረስ መብራት ለማብራት ብሎ ሱቅ ውስጥ ወይም ህንፃው ላይ ማምሸት አለበት ተባለ። ከዚያ በኋላ ስለሚገጥመው የደህንነት አደጋ ኃላፊነት የሚወስደው ማን ነው? ባለራይዶች እንኳን ስንት ሰው ነው ተገድሎ የተጣለው፣ ተወግቶ መኪናቸው የተወሰደባቸው? እነሱ የአካል ጉዳተኛ ሲሆነው የቀሩት ስንቶች ናቸው? አንድ የመርካቶ ነጋዴ መብራት ለማብራት ብሎ እስከ 3 ሰዓት ተኩል ድረስ አምሽቶ ከዚያ በኋላ ለሚኩራ እንዲሄድ ነው የሚፈልጉት። መቼም መርካቶ ሲሰራ የዋለ ሰው እዛው አያድርም። እነሱ የሆነ አገር ሄደው እስከ ምሽት 6 ሰዓት ድረስ ግብይት ሲደረግ አይተዋል። ግን ለምንድን ነው ግብይት የተደረገው? ምን አይነት የጸጥታና ኢኮኖሚ ሁኔታ አለ? ለዜጎቻቸው እነዚህ መንግስታት ምን አይነት የደህንነት ጥበቃ ያደርጋሉ? የዜጎች አሰፋፈርስ ምን ይመስላል? ከንግድ ቦታዎች እስከ መኖሪያ ቤት ድረስ ያለው አኗኗር እንዴት ያለ ነው የሚለውን አላወቁትም። መፍትሄው ምንድን ነው የሚለውን በአጭሩ ላስቀምጥልህ። የገንዘብ ፖሊሲው ቅንጡ የመንግስት ኢንቨስትመንቶችን ፋይናንስ ከማድረግ ወጥቶ ዘላቂ ልማት ላይ ማተኮር አለበት። የብድር ፖሊሲውንም የልማት ተቋማትን ለመደገፍ መዋል ይገባል። የውጭ ምንዛሬ ፖሊሲውም በሕግ እንጂ በጥቂት ግለሰቦች መመራት የለበትም። የመንግስት ትኩረት የመሰረተ ልማት ዝርጋታ፣ የስራ ዕድል ፈጠራና አምራች ኢኮኖሚውን በሚደግፍ ዘርፍ ላይ መሆን አለበት። ጦርነትን ማቆምና ሰላም መፍጠር ደግሞ ከሁሉም ቅድሚያ የሚሰጠው ተግባር መሆን አለበት። ሁሉንም ነገር ለውጭ ነጋዴ መክፈት ለሁሉም ነገር መፍትሄ ነው ብሎ የሚያስብ አመራር ግን የኢትዮጵያን የኢኮኖሚ ታሪክም ሆነ የዓለምን ስርዓት የተረዳ ነው ብዬ አላስብም። አሁንም በአገሪቱ ኢኮኖሚ ውስጥ የመንግስት ጣልቃ ገብነት ያስፈልጋል። ከአይኤምኤፍ እና ዓለም ባንክ የተቀበሉት የጣልቃ እንገባምና አበድሩን ፖሊሲ በቀጣይም የኢትዮጵያን ኢኮኖሚ የሚጎዳ ነው። ዛሬም ሆነ ነገ መንግስት ጣልቃ ካልገባበት የማይሞላ የኢትዮጵያ ገበያ አለ። ይህንንም ማጤን ያስፈልጋል። ከኢኮኖሚስቱ ጋር ያደረግነው ውይይት በዚሁ አብቅቷል። መልካሙን ሁሉ በመመኘት እንሰናበታለን።